ስለ ይኸው በሌላ ስልክ ነው የምደውል። ይኸው hello።
Hello.
ወይዬ።
አይ።
እንዴት ነህ? እንዴት ዋልክ?
እንዴት ዋልሽ የሚባል።
ተኝተህ ነበር እንዴ? Wow፣ ምን ነው በዚህ ሰዓት እንቅልፍ? ተው ተው ቶፊቅ ተው። እና ቪዲዮ ላይ አይቼ ነበረ ስለ ሶፊያ እና ስለ አንተ ምናምን። ትታ ከሄደችው የእውነት ነው እንዴ? ሄደች በቃ?
ሶፊ ነች።
እ?
ሶፊ ነች።
ሶፊያ።
ሄደች እኮ ሄደች። ላይሽ ነው እንደሚጠራ።
እኔ ምን አውቃለሁ? እኔ እንዴት ነው ነገሩና?
እና ዛሬ ነው ደውለሽ የምትጠይቂው?
አሀ፣ እኔ ኢንተርኔት የለኝም ታውቃለህ። ገና እንዳየሁት ነው እኔ ደወልኩልህ። እና እንዴት ነበር? እንዴት ነበር ሳይሆን እስኪ አስረዳኝ ማርያምን። እኔ እንትን አለኝ። Tattoo የእውነት የውሸት tattoo fake ነው? Tattoo fake ነው?
ፈታኝ በጣም ከብዶኛል።
ምን ከብዶሃል?
ከብዶኛል በጣም።
ወይኔ ስልኳ ደግሞ አይሰራም።
ምን ማድረግ አይቻልም።
ስልኳ ደግሞ አይሰራም።
እንትን ብለናል። ስልኳ እኮ እንትን ከሀገር ከወጣች እኮ አይሰራም።
አዎ።
እና አንቺ ደህና ነሽ?
እኔማ ደህና ነኝ። አንተ ደህና አልሆን አልሆን አልክ እንጂ።
Baby እያደገ ነው።
Baby አዎ አድጓል። እና ምን ወሰንክ ከዚህ በኋላ?
ሰዓት ምን ወስናለሁ ማለት
ወየ
ተጋብቼ በቃ ራሴን ላሳድግ።
እንዴ አንተ ይኸው በሌላ ስልክ ነው የምደውል። ይኸው።
ኧረ ጉድ ነው ዛሬ እንግዲህ እኛ የሀበሻ ሴቶች እንግዲህ ወዲህ ከሀበሻው አልፈን ወደ ውጩ እየተረማመርን እንገኛለን። እሱ ምንድነው የወንዶቹ ችግር ነው። እንግዲህ ከነ ቶፊቅ በፊቱ ህይወታቸው ይኸው እንግዲህ ተሶፊ እና ከማሪያና ቀንጨብ ቀንጨብ አድርጌ አንጥቼላችኋለሁ። እና ሴቶቻችሁ ሄዱ፣ ሴቶቻችን ወደ ውጭ ሀገር ጥርግ አሉ። አረገኝ አረገኝ አረገኝ። ኧረ ወየው ዛሬ፣ ኧረ ወየው የዛሬ ሰሞኑን ደግሞ የተለየ ነው፣ የብቻው ነው። በጣም ብዙ ናቸው። ወደ ውጭ ዜጎች የሄዱት እህቶቻችን በጣም ብዙ ናቸው ማለት ነው። አለኩል ያለን እንግዲህ ሴቶቹ ሄዱ እያላችሁ የምተለቃቀሱ ወንዶች፣ አንዳንዶቻችሁ በጦርነቱ ታመሃኛላችሁ። ወንዱ አልቋል በጦርነት ምን ያርጉ ብላችሁ ነው ምናምን ትላላችሁ። አይደለም፣ መቼ አያያዙን አወቃችሁበት እና መጀመሪያ አንዳንዶቻችሁ ማለት ነው እዛችም እዛችም ጋር ክርፍት ክርፍት እያላችሁ እና ከዛ ሲሄዱ ነው እናንተ ብትት የምትሉት ማለት ነው። ተሄዱ በኋላ በነገራችን ላይ ማለት ነው እኔ የሀበሻ ሴቶች የውጭ ሀገርን ሰዎች በማግባታቸው አልቃወምም እና አልቃወምም። ለምን የሚመቻቸውን እነሱ ያውቃሉና ማለት ነው። አንድ ሰው ከተመቸው ምንም ይሁን ዜጋው መብቱ ነው። ምን ልዩነት አለው? ወንድ ወንድ ነው። ሰምታችኋል። አላኩል ያለን እንግዲህ ማርያናን ሰምታችኋታል። ደውላ ነበረ። አረገኝ hello ማሪ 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 ነው እኮ ያላት። ማሪ hello ማሪ። እና እንግዲህ እንደዚህ አይነት ህይወት ነው ያሳለፉት። እንደዚህ አይነት የበለጠ ፍቅር የት ይታያልና እና እንግዲህ እውነት የነገር እንዲው ምሩ ፍርጥርጥ እስከሚል ድረስ ቸኩያለሁ። የእውነት እውነቱ ፍርጥርጥርጥርጥ እስከሚል ድረስ በጣም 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 ነው የቸኮልኩት። ለምን ብትሉኝ እንግዲህ ያሳለፉት ነገር በጣም ቀላል አይደለም። ማሪያና ቶፊቅ ብዙ ህይወት አሳልፈዋል። ብዙ ጥሩ ነገር አሳልፈዋል። ማንኛውም ፍቅረኛና ወይንም ማንኛውም ባልና ሚስት እንደሚያሳልፈው አሳልፈዋል። እውነት ከሆነ ሶፊ ብትቀናና ብትጠላ ትክክል ናት ብዬ ነው የማስበው። ፊትም ብዬዋለሁ፣ ትክክል ናት። እናም እንግዲህ ማሪ እንዴት ነሽ ደህና ነሽ ወይ ነው የተባለችው። ለማንኛውም ትናንትና ለቶፊቅ ጋር ልደውል ነበር ልደውል ነው ብላ በነበረችበት ላይ ነበረ የቆመችው እና ስለዚህ የደወለችበትን ቃል በገባሁበት መሰረት ቀንጨብ አድርጌ አምጥቼላችኋለሁኝ። ያለው ነገር ይሄ ነው እንግዲህ። እሱ ሄዳለች ብሏታል። የኔና የእሷ ነገር አበቃ አብቅቷል ብሏታል። እሷም ሳቅ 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 እያላት ነው ማለት ነው። እንግዲህ ይመቻችሁ በያላችሁበት ማለት ነው። እና እውነት ለመናገር የሰው ልጅ ሲባል ማለት ነው፣ የሰው ልጅ ሲባል አይደለም እንደዚህ አብሮ ተሻሽቶ የሰው ሰው ሲባል ፍቅር ማግኔት ነው። ፍቅር ከባድ ነው። ለምን እንኳን እንደዚህ ተጠጋግቶ ተሻሽቶ አይደለም በድምፅ እንኳን ራሱ የሰው ልጅ ድምፁ አመረኝ ወይንም ድምፁ አመረች ብሎ ያፈቅራል እንዴ? እና ታዲያ ምን ነው በሶፊ የሚፈረደው? ኧረ አታካብዱት። ወላሂ አሁንስ አካበዳችሁት። እንደው የበፊቱን ቪዲዮዋቸውን አንዳንዱን ሳገኙ እኔ በጣም ነው የሚገርመኝ ማለት ነው፣ የማሪያናና የቶፊቅ ማለት ነው። ስለዚህ እውነት ከሆነ ሶፊ ብትጣላውም ወይንም ብታመርም ሶፊ አይፈረድባትም ብዬ ነው የማስበው። እና እንግዲህ እንደሰማችኋት ነው። እስኪ ደግሞ እንግዲህ እንደዚሁ አጠር አጠር እያደረግኩኝ አመጣላችኋለሁ ማለት ነው። እና ደግሞ ወደ ውጭ ዜጋ ወዲያገቡት ሀበሾች ጋር ሲሄድ አይተው ከወደቁ እውነት ይሄ ሰው ይሆነናል፣ ግን ያው ይሆነናል የሚለውን ነገር በምን ያውቁታል ነው እንጂ አሁን ላይ የሀበሻ ወንድ እውነት ለመናገር እንደው ከ100 አንድ ቢገኝ ነው ጥሩ ወንድ። ወንድ ጠፍቷል፣ የእውነት ጠፍቷል። ጠፍቷል ስላችሁ በቃ የሚታመን ወንድ ጠፍቷል። ወላሂ እውነቴን ነው። ስለዚህ የሚታመን ወንድ በጠፋበት ሰዓት ወደ ውጭ ሀገር ዜጎች ሄዱ መባሉ ምንም ለእኔ እንትን አይለኝም፣ አልቃወምምም፣ አይገርመኝምም። ምክንያቱም የኛ ወንዶች እንትን ናችሁ፣ በቃ ያኔ ራስ ወዳድ ሆናችኋል። ለፍቅር ሳይሆን የምትኖሩት ለገንዘብ፣ ለወዲያው ለወረት፣ ያኔ በቃ የልጅቷ ህይወት አበላሽተህ ለመሄድ ነው እንጂ ለተወሰነ ጊዜ በልተህ ጠጥተህ ለተወሰነ ጊዜ ልጅቷን ህይወት ልጅቷ እንደወደደች ስታቅና ወይንም ልጅቷ እንዳፈቀረች ስታቅ እምብጭ አርጋሃት ወይንም አርግዘም ከሆነ ማርገዟን ስታቅ ወይንም የያዘችው ገንዘብ ሲያልቅ ወይንም የያዘችውን ይዘህ ነው አሁን አሁን ላይ ያላችሁ ወንዶች ይዛችሁ የምትከዱት እንጂ ለፍቅር ልሙትልሽ የሚል ፍቅር ወይንም እስከ መጨረሻው አብረን እንኑር የሚል ወንድ አፍቃሪ አሁን ላይ የለም የለም። ስለዚህ ደግ አረጉ፣ እንኳንም ሄዱ። እስከ መቼ ሴት እኮ ናቸው፣ ትዳር ያምራቸዋል። ስለዚህ የውጭ ዜጎች ደግሞ በዚህ በኩል ጎበዞች ናቸው። ስንቶች ናቸው አሁን የውጭ ዜጎች አግብተው ፏ ብለው የሚኖሩት? አንዳንዶች ሲቀሩ ፏ ብለው እየኖሩ ነው። ብዙዎቹ በጣም ተመችቷቸው እየኖሩ ነው። ስለዚህ እኔ አልፈርድም። እንኳንም ደግ አደረጉ፣ እንኳንም አደረጉት፣ እንኳንም ሄዱ። ስለዚህ የሀበሻ ወንዶች ነቃ በሉ፣ ንቁ። እንግዲህ ደግሞ ሰሞኑን ደግሞ አንድ ነገር ሚዲያውን እያጥለቀለቀው ይገኛል። የእሱም ምንድን ነው? የመንሱር ጉዳይ ነው። ወዲያ የኛ ሀበሻዎች እንኳን ወላሂ በጣም ያስጠላል። ለማንኛውም ማለት ነው ይሄን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ ቤተሰቦቼ። እንደዚሁ አጠር አጠር እያረኩኝ ቀንጨብ እያረኩ አዝናናችኋለሁ ማለት ነው። ያው ለመዝናናት ነው እንግዲህ ይሄ ምኑ ይወደዳል ማለት ነው። ለማንኛውም bye bye። መልካም ጊዜ መልካም ቀን ይሁንላችሁ።